እድሜ ይጨመርለት። ይህንን ጸጋ ይዞ እንደ ኤልሳ፣ እንደ ኤልያስ፣ እንደ ኤልሳ ይዞት እንዳይቀበር ሁላችንም በስሩ ያለን ከሱ ጸጋ ለመቀበል ራሳችንን ready አድርገን፣ submit አድርገን፣ ከሱ ስር በመገዛት፣ አባትነቱን በማክበር፣ ጸጋውን በማክበር ራሳችን submit አድርገን ከሱ ያለውን ጸጋ ተካፍለን አባታችን እድሜውን አገልግሎቱን ዘመን ጨርሶ ሲሄድ እሱን የሚተካ ሰዎች ለመሆን ራሳችንን እንድናዘጋጅ ጌታ እንዲረዳን በዙሪያችሁ ላላችሁ አገልጋዮችም ይህን ማስተላለፍ ፈልጋለሁ። ኤልሳ የሚቀበለው ሰው አጥቶ ጸጋውን ይዞ ተቀብሮ መቃብሩ ላይ የወደቀ ሬሳ ይነሳ ነበር። ሞቶ በመቃብር ውስጥ ሆኖ ጸጋው ይሰራ ነበር። ግን ከማለፉ በፊት የሚቀበለው ሰው ቢኖር እንደዛ አይሆንም ነበረ። ስለዚህ በዙሪያችሁ ላላችሁ፣ በስሩ ላላችሁ፣ በዚህ ራእይ ስር ላላችሁ ማስተላልፈው እግዚአብሔር ይርዳችሁ። ጸጋው ማለቱን ተቀብላችሁ ከሱ ያለው ነገር ለመቀበል እግዚአብሔር ይርዳችሁ እላለሁ። ጌታ ይባርካችሁ። ይህን እድል ስለተሰጠኝ አመሰግናለሁ። ስለ ዛሬዋ ቀን አመሰግናለሁ።
በመጀመሪያ እግዚአብሔር ይመስገን። እንኳን በሰላም መጣችሁ እላለሁ በድጋሚ። እና እስከዚህ ቆይታ ድረስ እግዚአብሔር በሰላም ጠብቋችሁ እጅና እግራችሁ ሁለንተናችሁ በጤና ሄዳችሁ ስለመጣችሁ እግዚአብሔርን አመሰግናለሁ። ሲቀጥል ደግሞ እግዚአብሔር ማለት ልባችሁን ያስፋላችሁ፣ የአገልግሎት ዘመናችሁ ይባረክ፣ ያብዛላችሁ ጸጋውን።
አማርኛ ችግር ስለሆነ በመጀመሪያ ጊዜ እግዚአብሔር የተመሰገነ ይሁን። በጣም እናመሰግናለን። እግዚአብሔር እድሜ ጤና ይስጥልን። እኔ የመጣሁት ትንሽ ቆይቻለሁ። እዚህ በቅርብ ጊዜ ነው የመጣሁት። ግን በቅርብ ጊዜ ውስጥ እግዚአብሔር ምሕረትን የእሱ አባትነት በጣም አይቼዋለሁ። በጣም አመሰግናለሁ። በጣም እንወዳለን። ጤና እድሜ ይስጥልህ። ቤቶች ይባረክ፣ ሚስት ትባረክ፣ ልጆች ይባረክ። እግዚአብሔር ጤና ሰላም ይስጠት። በጣም አመሰግናለሁ።
ክብር ለጌታ ይሁን። በመጀመሪያ welcome ማለት እፈልጋለሁ Apostle። በስም በኋላ ከምል ይባላለሁ። ዛሬ እናንተ መካከል በመገኘቴ በጣም ደስተኛ ነኝ። እንግዶችን በመወከል መናገር እችላለሁ ብዬ ተስፋ አደርጋለሁ። እነሱ የሰሙትን ያዩትን ያወራሉ። እኛም ደግሞ በመንፈስ test ያደረግነው ነው። ከዛም ባለፈ እድሜያችን ትንሽ ቢሆንም እነ ጴጥሮስም እነ ማትያስም እኩል ነበሩ በሐዋርያቶች እይታ። ክብር ለኢየሱስ ይሁን። እኔ ምን አይቻለሁ በዚህ ቤት ቢባል እነሱ ዛሬ ስለ Apostle ስለ አባታችን እያወሩ ነው ያሉት። ክብር ለኢየሱስ ይሁን። እኔ ደግሞ የእርሶን ማንነት በልጆች ውስጥ ስላየሁኝ ነው የምመሰክረው። እዚህ በመጣሁኝ ሰዓት already 2 week ምናምን ይሆናል፣ 2 ሳምንት ይሆናል። እዚህ ስመጣ ቅድም ብላቴናይቷ ተናግራ ነበር። ምንም አይነት መስፈርት አልነበረውም ከፍቅር ውጭ። Church or የቅዱሳን መሰብሰቢያ ክፍት ነበረ እና እኔ የመጣሁ ሰዓት መጸለይ እፈልግ ነበር። So ያለምንም criteria ነው ገብቼ ተንበርክኬ ጸለይኩ። ፓስተር ቲጂን አገኘው መታ የአባቴ ልጅ ናት እና በረት ላይ አናገረችኝ፣ አወራን። ስለ እርሶ በጣም አወራች። Apostle ም ይመጣል እንደዚህ እንደዚህ ነው። Apostle ገና ሳላይ ውስጤ የገባው እነሱ ውስጥ አንተን አገኘው። ዛሬ ደስ ሊል ይገባል። ልጆች አፍርተሃል። ይህንን ነው ልናገር የምፈልገውና ምንድነው የሆነው በመጽሐፍ ቅዱስ ታሪክ ሐዋርያ ጳውሎስ ታሪኩ ጥሩ ስላልነበረ ግን ኢየሱስ ክርስቶስ ለተገለጠለት ጌታ ራሱን በሰጠ ሰዓት ወደ ቅዱሳኖች ኅብረት ለመቀላቀል አልቻለም ነበር እና ባርናባስ ቀኝ እጁን ይዞት እንደቀላቀለው ሁሉ ብዙዎቻችሁን እንዲሁም እኔን ጨምሮ ለወንጌሉ አደራ ዛሬ ብዙ ስለ እርሶ ፍቅር፣ ስለ እርሶ አባትነት ሲወራ ነገ እኛም እንደዚህ መሆን ነው የምንፈልገው። ዛሬ ለታይታ ወይም something የሆነ ፕሮግራም አይደለም ስለ እርሶ የምናወራው።
ዛሬ ስለ አባትነቱ የሚወራው ስለ እሱ ሳይሆን ነገ ተተኪዎች ትውልዶች ለሚመጣው ትውልድ እውነት አባትነት እንዴት ነው፣ ከእርሶስ የተቀበልነው ምንድን ነው የሚለውን ነገር እንድንማማር ነው ብዬ ነው ተስፋ የማደርገው። እና ይሄንን ዛሬ እኔ በልጆች በፓስተር ፍጹም አግኝቻለሁ። Apostle ይመጣልና እንቀበለዋለን ሲባል በእውነት ሳላይ አውቅሃለሁ፣ ሳላይ አውቅ ነበር። በጠዋት ደውዬ ነው ዝናብ እየዘነበ ስንት ሰዓት ነው ፕሮግራሙ ብዬ ጠየቅኩ። ዝናቡ እየዘነበ ስለነበር time fix አልተደረገም ነበር እኔ ጋር ያለኝ information። ግን የግል የሆነ ፕሮግራም ስለነበረኝ አሁን ፓስተር ባለቤቴ ጋር ደውሎ something like that እንደዚህ እንደዚህ ነው እና ቶሎ ይምጣ ሲል በእውነት ያለ ፕሮቶኮል ነው ወጥቼ የመጣሁት። እና እናንተ መካከል ስለሆንኩ ስለ አንተ ስለሰማሁ ወደፊት ደግሞ አብረን ስለምንቀጥል በጌታ ስም ላመሰግን እወዳለሁ። ሌላ መናገር የምፈልገው በመጽሐፍ ቅዱስ ሲናገር እግዚአብሔር የዳዊትን ድንኳን ደግሜ አነሳለሁ ይላል እና የዳዊትን ድንኳን ደግሜ አነሳለሁ ይላል። የዳዊት ድንኳን፣ የዚህ ቤት ድንኳን እንደገና በፍቅር ይቀጥላል። እንደገና በአባትነት ከተቀበልነው ልጅነትን ይዘን እንቀጥላለን። ከአባትነቱ ልጅነትንም ደግሞ እንማራለን። Because ትክክለኛ አባት ካለ ትክክለኛ ልጅ አለ። ምንድን ነው ሲባል በአሁን ዘመን እኔ ብዙ ጊዜ ይህንን ያለውን የኛን service ሳጠና ችግር እናወጣለን። እነ እንትና ጋ ነው ችግሩ፣ እነ እንትና ጋ ነው ችግሩ እንላለን። ልጆችም ጋር ችግር አለ። ትክክለኛ አባት ካለ ትክክለኛ ልጅ ይኖራል። እኛንም ደግሞ ትክክለኛ ልጅ ያድርገን ብዬ ባርካለሁ። ክብር ለኢየሱስ ይሁን። የዛሬ ቀን በእውነት ከእናንተ ጋር በመሰብሰቤ ጌታን ልባርክ እወዳለሁ። ክብር ለመንፈስ ቅዱስ ይሁን። ገና ብዙ ልጆች እናፈራለን፣ እናፈራለን። ብዙ ልጆች ይፈራሉ። ብዙ ልጆች ያብባሉ። በእውነት ነው ተስፋ አደርጋለሁ ከእናንተ ጋር ጌታ ዛሬ ለመጀመሪያ ቀን ማዕድን እንድንቆርስ ከእናንተ ጋር ሀሳብ share እንድናደርግ እድል ስለሰጠኝ መንፈስ ቅዱስን ላመሰግን እወዳለሁ። በእርሶ ውስጥ ያለው ትህትና፣ በእርሶ ውስጥ ያለው ፍቅር፣ በእርሶ ውስጥ ያለው ለወንጌል ያላችሁ ጥማት ሰምቻለሁ። ደግሞ ካሁን በኋላ አልሰማሁም ማለት አልችልም። አሁን እዚሁ ጆሮዬ ሰምቷል ስለ apostle። ገና የማየው ነገር የለኝም፣ አይቻለሁ። አሁን ከእናንተ አይቻለሁ። Interest ኤ ጨመረ። ለማውራት እንኳን ጓጓሁ ስለ apostle ሰምቼ። እና የአገልግሎት ዘመን ይባረክ፣ ስፋ። በኢየሱስ ስም ዘውትር ከመሰዊያው ላይ እሳቱ አይበርድምና በኢየሱስ ክርስቶስ ስም እኔ ይህንን ጉባኤ ባረኩት፣ ይህንን ህብረት ባረኩት። በእውነት እናገራለሁ፣ ለታይታ አይደለም። የእውነት ይሄ ጉባኤ ችቦን ይዞ የሚቀጥል ትውልድ ይሆን። ከ apostle ችቦን፣ የወንጌልን ችቦ ይዘን የምንሄድ እንሆን። በኢየሱስ ክርስቶስ ስም እግዚአብሔር አባቶች ተባረክ። ስለሰጠኝ እድል አመሰግናለሁ።
እግዚአብሔር ይመስገን። ማለት የመጣሁት ከኤርትራ ነው። ያው ስደተኛ ቦታ ነው የነበርኩት። ግን ጌታ እሙን እዩ። እግዚአብሔር የታመነ ነው። ትግርኛው እንግዲህ ተውኩት፣ አማርኛ ልናገር። ጌታ ስሙ የተባረከ ይሁን። እኔ ዛሬ ስመጣ ልጄ እዚህ እንሄዳለን፣ እዛ እንሄዳለን ስትለኝ፣ አይ አንቺ ጋር ጸሎት ነው የሚሄደው፣ ጸሎት ነው ያለው፣ እንደዚህ ማዕድ የተቀረበ መንፈስ ቅዱስ ያለበት አልመሰለኝም። እግዚአብሔር ስሙ ይባረክ። በሁለቱም ተባርከናል፣ በስጋም በመንፈስም እግዚአብሔር ስሙ ይባረክ። ሰው ሰውን ሳይሆን የጌታ ማዕድ ከተቀረበ ምንድነው ያጠግባል። አንድ ጉረሻ ቢሆን ያጠግባል። እግዚአብሔር በመንፈስ ቅዱስ የሆነ ነገር ሁሉ ምን ይሆናል? ወደ ስጋም ወደ መንፈስም እንትን ይላልና እግዚአብሔር ስሙ ይባረክ። እኔ አንድ ነገር ነው ውስጤ ልናገር አላሰብኩም፣ ግን መንፈስ ቅዱስ ተናገር ያለኝን እናገራለሁ። እግዚአብሔር ስሙ ይባረክ። ይህንን ትህትና ለዘላለም ከቤትህ አይጥፋ። ይህንን ጸባይ ሳይቀየር እግዚአብሔር እስካለው፣ እግዚአብሔር እሱ በፈቀደው ጊዜ እግዚአብሔር ይህንን የልብ ትህትና ካንተ አይለይ። ልጆችህም ትዳርንም የምታገለግለው ሁሉም እግዚአብሔር ይባርክልን፣ እግዚአብሔር ያስፋ። እሱ ድንቅና ተአምራት የሚያደርግ ነውና ባንተ አልፎ እሱ ይሰራል። እኔ እንግዲህ እንድፈወስ እንድትጸልይልኝ ነበር እንጂ ማዕድ እንደዚህ ቀርቤ እናገራለሁ ብዬ አላሰብኩም። ለምን? በውስጤ ችግር ስለነበር። ጌታ ስሙ ይባረክ። እሱ ግን ድንቅና ተአምራት ስለሚያደርግ ተመስገን። ጌታ ስሙ ይባረክ። አንተ ትልቅና ገናና ነህ። እሱ የይሁዳ አንበሳ ተአምራት የሚያደርግ እሱ ድንቅ ያደርጋል። እግዚአብሔር እሱ ድንቅ ነው። እግዚአብሔር ስሙ ይባረክ። ተባረክ። በዕድሜ በጸጋ በሁሉም ያስፋ። ሁሉ ያለው በዚህ ያለው ጊዜ ሰው በገንዘብ ነው ሰውን የሚያስገባ። ስንት ቦታ ሂደናል። ይህንን ሳልናገር እንዳላልፍ 10 ቦታ ሄጃለሁ እንዲጸለይ፣ ግን ገንዘብ አይደለም ቀጠሮ ያዥ ነው የሚባለው። እና ይህንን ለሰዎች ይህንን ስለምታደርግ እግዚአብሔር መንፈሱ ካንተ አይለይ፣ መንፈስ ቅዱስ ካንተ አይለይ፣ ካንተ አይለይ። ከመንፈስ ወዴት እሄዳለሁ አለ ዳዊት። የዳዊትን ልብ ስላለ እግዚአብሔርን አመሰግናለሁ። ለአፍሪካ ሁሉ ሰላም ስለምታደርግ አመሰግናለሁ። ለአፍሪካ ሁሉ አንተ ድንቅ ስለምታደርግ አመሰግናለሁ። ካንተ ብርክ የሚወጡ ካንተ ቤት ያሉ አገሩን ስለሚረከቡ አገሩን ስለሚያድኑ ጌታ አመሰግናለሁ። ይህ እንደሚሆን አልጠራጠርም። እሱ ታማኝ ነው። ስሙ ይባረክ። እንግዲህ ተናገሪ ብሎኛል፣ እናገር።
ዛሬ እዚህ ቦታ በመገኘታችን የረዳን እግዚአብሔር ስም የተባረከ ይሁን። እኔ የሚናገረው ብዙ ነገር አለ፣ ግን የተወሰነ ገረፍ ገረፍ አደርጋለሁ። በመጀመሪያ ጊዜ እኔ በጣም ያመመኝ ነበረና በተለያየ ቤተክርስቲያኖች ይዞት ነበረ። በዛ ምክንያት ግን ችግሬ ሊፈታ አልቻለም። በሂደቱ በሽታ ኮሮና የሚባለው ሲመጣ ማንም በስነ ስርዓት የተቀበለኝ የለም። ትምህርትንም ጥምቀት የሚባለው አልወሰድኩም ነበርና ቤተክርስቲያኑ ተዘጋ። ልክ በሽታው ሲመጣ ሲዘጋ ሐምሌና ነሐሴ ከሰኔ ጀምሮ ከተማ ይዞራሉ። ቤተክርስቲያን ሁሉም ዝግ ነውና ከዛ ሐምሌ ጨርሼ ነሐሴ መጨረሻ ላይ ስመጣ እንደ አጋጣሚ ክፍት ነበር። እዚህ መጥቼ ሲገባ ምንድን ነው ከየት መጣ ምናምን ስል እንዲህ እንዲህ ነው መማር ፈልጌ ነው ገና አልተጠመኩም አዲስ ነው እላቸዋለሁ። ከዛ በጣም ደስ ይላል እና እዚህ ትምህርት ትጀምራለህ ብሎ በደስታ በጭብጨባ በእልልታ ተቀበሉኝና እዚህ ትምህርት ጀመርኩኝ። እዚሁ ወደ 4 ወር ነው 5 ወር ከዛም በላይ ተምሬ እዚሁ በሰዋቸው የተጠመቁት እግዚአብሔር በታች እነሱም አባቴ ናቸው። በጣም ወዳቸዋለሁ። አመሰግናለሁ። ለዚህ ያደረሰኝ እግዚአብሔር ስሙ የተመሰገነ ይሁን። ጌታ ይመስገን። እኔ ብዙ ችግሮች አሳልፌያለሁ። በዚህ ችግር በጣም ታምሜያለሁ። ያልኩት ቦታ የለም። በጣም አልቅሻለሁ። ከቤተሰቦቼ ጋር አይደለም ብቻዬን እዚህ ነበር ተከራይቼ ነው ኑሮ እና ከዛ ጨለምልሞብኝ ያልኩት ነገር የለም። እውነት መናገር ከሆነ ከዛ በፊት መንገድ ላይ እንኳን እንደ እብድ ልብስን አውልቄ ሮጥ ሮጥ እያለኝ ነበር። በጣም እየተማርኩ ነበር። ከፎቅ ላይ ራስ ወርውር ወርውርልኝ ማታ ማታ ያስለፍፈኛል። ሰው ሁሉ ከኔ ጋር ተቸግሮ ምን ብሎ ይሄ ሁሉ ዛሬ በእግዚአብሔር ፍቃድ ስለተቀየረ ህይወትን ስለቀየረልኝ እኔ በጣም ነው የሚያመሰግነው። አባቴን በጣም ነው የምወደው። እዚህ ነው ተጠመቅኩ፣ እዚህ ነው ህይወቴ ሁሉ የተቀየረ። እኔ ብርሃን ያልኩት እዚህ ተጠምቄ ነው። እግዚአብሔር ስም የተመሰገነ ይሁን። ለዚህ ያበቃኝ እግዚአብሔር ያመሰግናለሁ። እሷቸውን እወዳቸዋለሁ፣ አከብራለሁ። እግዚአብሔር የተመሰገነ ይሁን።
አሜን።
ክብር ለጌታ ይሁን። ይሄ ሁሉ ያለ አልመሰለኝም። ምንድነው ሰዎች የሚሉት ነገር አለ። ሰዎች የሚሉት ሳይሆን ጌታ ኢየሱስ የሰው ልጅ ስለ ሰው ምን ይሉታል? ሰዎች ስለ ሰው ልጅ ምን ይሉታል? ጌታ ይሄን የተናገረው ምናልባት ሰዎች ለእሱ ያለውን አመለካከት፣ ለእሱ ያለውን ትክክለኛ የእግዚአብሔር ልጅ መሆኑን ተልከው መጥተው
ተልእኮን በትክክል እየፈጸመ እንዳለ check ሊያደርግ ነው። ምክንያቱም ጌታ ሰው ሆኖ ነው የመጣ፣ ፍጹም ሰው። ፍጹም ሰው ስንል እንደ ሰው የሚበላ፣ እንደ ሰው የሚጠጣ፣ እንደ ሰው ችግር የሚያውቅ፣ እንደ ሰው ቁስለት የሚያውቅ፣ እንደ ሰው ስሜት ያለ፣ ሐዘን፣ ትካዜ የሚገባው፣ ብቸኝነት የሚሰማው ጌታ ሆኖ ነበር የመጣውና ጌታ ኢየሱስ ልጆቹን ደቀ መዛሙርትን ሰብስበው ሰዎች ስለ ሰው ልጅ ምን ይላሉ ብሎ ጠየቀ። አንዳንዱ አይ ኤልያስ ነው ይለዋል አለ። አንዳንዱ አይ ከነቢያቶች መካከል አንዱ ይሆናል ብለው ይለዋል። እናንተስ ምን ትሉኛላችሁ? ሁሉም ግራ ተጋቡ። ደግነቱ ከልክ ያለፈ ነው። መልካምነቱ ከልክ ያለፈ ነው። ሁሉም ግራ ሲገባ ጴጥሮስ ከመካከላቸው ብድግ ብሎ መገለጥ አገኘና አንተ የሕያው የእግዚአብሔር ልጅ ነህ። Identity ውን ትክክልነቱን ገለጠ። ጌታ ለጴጥሮስ ያለው የስምዖን ልጅ ጴጥሮስ ሆይ፣ ይሄን የገለጠልህ ሥጋና ደም አይደለም፣ የሰማይ አባት። እና ለሁላችን ትልቁ ክብደት ልንሰጠው የሚገባው የእግዚአብሔር ልጅነት ነው። ጌታ ደስ የተሰኘው ልጅነቱ ስለተገለጠ ነው። የእግዚአብሔር ልጆች ስንሆን በእኛ የሚገለጠው ከአባታችን ነው የምንወርሰው አይደለ? ልጅ ከአባት ይወርሳል። ከአባት ልጅ ከዲኤንኤ ጀምሮ ነው የሚወርሰው አይደለ? ዲኤንኤም ጀምሮ ነው የሚወርሰው። አንድ ልጅ ተወልደው አባቱ የኔ አይደለም ቢል እንኳን የሰው ምስክር ቢጠፋ አባት የትም እንዳይሄድ የሚያደርገው ዲኤንኤ ነው። እኛ ከእግዚአብሔር የመወለዳችን ትልቁ ምክንያቱ በእያንዳንዳችን ግንባር ላይ ያለው ደሙ ነው። ክብር ለጌታ ይሁን። ደሙ ነው። ስለዚህ እኔ እንደዚህ ራሴን አላውቅም። እኔ የማውቀው አንድ ነገር ብቻ ነው፣ ጌታ ኢየሱስ ክርስቶስን መውደድና ሂድ ስል መሄድ፣ ተመለስ ስል መምጣት ብቻ ነው። እና በዚህ ላይ እንደው ለእናንተም ለተናገራችሁ እርግጠኝነት እንዲሆን አንድ ነገር ልናገርና እነዚህ ወቅቶች ትንሽ ከባድ ናቸው። አሁን ያለንበት ዘመን ትንሽ ይከብዳል። ጌታም ተናግሮናል እና ዝም ብለን እንዲህ የታየን ውጤት አይኖረውም። ምክንያት አድርገው ጥሩ ስሜት አልተሰማኝም እና የኔ ልጅ አለ፣ የታላቅ የታላቅ ወንድሜ ልጅ ነው። ፈጽሞ የተጣለ ነው። እርግጥ ፈጽሞ የተጣለ፣ አባቱ ሞቷል፣ ዘሮቹ አልቋል፣ ሰይጣን ሁሉንም ጨርሷል። ፈጽሞ የተጣለ ልጅ ጌታ ሰውን ይጠቀማል። ተጠቀመኝና ያን ሀገር ሊጎበኝ፣ ለልጅ ሆኜ ነው የወጣው። ሊጎበኝ ሲሄድ አገኘው እና እሱ ልጅ አነሳው። አደፋፈርኩ እንዲማር ብዬ፣ ስምንተኛ ላይ አቋርጦ እንደገና አደፋፍሬ እንዲማር ብዬ ትምህርት ቤት ገባ፣ ተማረ። 11 ላይ ሲደርስ እንደገና ሄድኩኝ። አደፋፍሬ ደብተር ገዝቼ እስክሪብቶ ገዝቼ ጸልዬ ሰጠው። በዛ ምድር ላይ ተማረ ብባል እስከ አራተኛ አምስተኛ ነው። ከዛ በላይ ጨለማ፣ ከጨለማ በታች ያለው ህዝብ ነው ጠቅላላ። እና ያ ህዝብ ይሄ ቤንች፣ ሜኒት፣ ዲዚ፣ ሸኮ የሚባለው ካፍቾ በከፊል፣ ካፋ እንኳን በከፊል የተማሩ ኃይል አለ። ካፋ ውስጥ በከፊል የተማረ ኃይል ነበር። በጣም እንደውም የወጣለት ሳይንቲስት እነ እጅጉ ቅጣው እጅጉ የጠፈር የናሳ ተመራማሪ የሞተው እነዛ ካፋ ቦንጋ ውስጥ ነው። ከዛ በታች ያለው ጨለማ። አሁን ቅድም እዛ ያን የሚለው ከዛ አሁን ያን ነገር ከተሰበረ በኋላ ነው ዩኒቨርሲቲ እንኳን የሚባል ዩኒቨርሲቲ የሚባል ነገር አይታወቅም። ስለዚህ በጌታ ታሪክ ሄጄ እሱን መስበር ነበር። 95 ዓመት የተቀበሩ ፍየልና ጥቁር ድንጋይ፣ የጅብ ቆዳ ያ ትውልድ እንዳይነሳ ተቀብሮ 95 ዓመት የሆነው 95 ዓመት የሆነች ፍየል ናት በነፍሷ ተቆፍሮ የወጣው። ጌታ ሲያመለክት ያን ቦታ እንዲቆፍሩ ብዬ ተቆፍሮ ፍየል ሳትሞት ወጣች። ያም ቆዳም ያም ድንጋይም እንዲህ ነበር። ከዛ በኋላ ሙስሊም አትል ምን አትል ሁሉ ወደ ጌታ መጣ። አሁን ሙስሊሞች እዛ ሲሄድ አውሊያ ነው የሚለኝ። ይሄ ጅብሪል ነው ይለኛል። እኔ እንኳን ጅብሪል አይደለሁም፣ ጅብሪል ነው ያ የእናንተ መልአክ መጣ ወይ ነው የሚለው።
እና በሁሉም ላይ ያለውን ጨለማ እግዚአብሔር ገፈፈ። ከዛ በኋላ ለመጀመሪያ ጊዜ ይሄ ልጅ 11ኛ ላይ ይሄን ፕሮግራም ሳገለግል 11ኛ ከዛ ጠራውና እኔ ነኝ ማስተምር፣ የምትማረው ደግሞ አዲስ አበባ ዩኒቨርሲቲ ነው። ስለዚህ ትልቅ ሰው ነው የምትሆነው፣ በርትተህ ተማር። 11ኛ ላይ ነጥብ መጣለት፣ 3.8 መጣ። ታጻለዩለስ 3.8 ከመጣ በኋላ ሄዶ አስተማሪዎችን መንግስትን ለመነ፣ እባካችሁ ስራ አስገቡ፣ prep የሚያስተምር የለም፣ የሚያስተምረኝ የለም፣ እኔ መማርም አልችልም ብሎ አለ። እኔ ደግሞ እዚህ በመንፈስ ተረድቼ ደውዬ እሱ ልጅ አገኘው። እኔ አስተምራለሁ ብዬ እዚህ ደቡብ ዩኒቨርሲቲ ያመጣው። በእርግጥም አስተምረን መጀመሪያ በ BA ተመረቀ፣ እግዚአብሔር ረዳው። ከዛ ከእሱ ጋር የነበሩ ጓደኞች ወደ South Africa እዚህም አዲስ አበባ ተወዳድረው የሄዱ ነበሩ። የመጀመሪያ በሀገራችን ላይ cooperative የሚባል ፍልስፍና ፕሮፌሰር በየነ ጴጥሮስ የፈለሰፉ የዛሬ 5 ዓመት 6 ዓመት ደቡብ ዩኒቨርሲቲ ነበር የጀመረው። በሀገራችን ዩኒቨርሲቲ 180 ተማሪ ብቻ ነው ያስተምረው፣ ደቡብ ዩኒቨርሲቲ ነው ያስተምረው። አሁን ለሀገር ለኢትዮጵያ በጣም እየጠቀሙ ያሉ በተለይ በቡና ላይ እየሰሩ ያሉ እነዚህ cooperative ላይ እየሰሩ ያሉ ትላልቅ ሚና የተጫወቱ ያሉ ናቸው። ከእነሱ አንዱ ነበርና ወደዛ እንዳይሄድ ከልክዬ ወደዛ ጫካ ነው ሲሄድ ፖለቲካ ውስጥ እንዳይገባ፣ ፖለቲካ መጥፎ ነው ማለት ሳይሆን እዛ ውስጥ እንዳይገባ፣ ፖለቲካ ውስጥ ያለው በሙሉ ያልተማሩ ናቸው። አራተኛ አምስተኛ ክፍል ይላል። እዛ የሚሄድበት እዛ ጫካ ውስጥ የዱሮ አንበሳ ነው ቅጽል ስሜ፣ በስሜ እንኳን አይደለም። ያ የጫካ አንበሳ በጣም የሚባለው እና ድካም አላቅ እንትን አላቅ፣ ግን በ40 ዓመት ጉዞ በኋላ ትንሽ አሞኝ ነበር፣ attack አድርጎኝ ያ ስሜት እየመጣ ይጎዳኝ ስለነበር መጸለይ አልችልም ነበር። እና አንድ ቀን ሌሊት እነዚህ በዓለም ዙሪያ ያሉ ደውለው ምን ብለው የሚይዛቸው ርዕስ ይዤ ልጸልይ ስንበረከክ ጉልበት አቃተኝና ለጌታ ነግሬ በማለዳ ሲደውል አይ ጥሩ ስሜት አይሰማኝም። ዓርብ ዕለት ነው፣ ነገ ቀጥታ ከዛ ሀገር መውጣት አለ። ከዛ በኋላ እንደ እኔ ጋር እንዲህ ብለው እሺ ይሁን አለ። ግን ዓርብ እንዴት ልውጣ? At least ቅዳሜና እሑድ ቆይቼ እዚህ ጋ ያለውን ማን ምን እንደሚያደርጉ ለልጆች አልነገርም። እግዚአብሔር ይመስገን። Church ውስጥ አንድ ያገለግል ያልኩ ልጅ ጥሩ ስራ ሰርቶ ነበርና ጌታ ይባርክ። ጥሩ ስራ ሰርተው ስለነበር ሌላም branch በጣም በርከት ያለው ልጆችንም በተነ እንትን አደረገ። ጥሩ ነው፣ ያው ጥሩ ነው። ሲያድግ ይገባዋል። ክብር ለጌታ ይሁን። ሲያድግ ይገባዋል ብዬ ትቼዋለሁ እና አሁን ይሄን አድርግ ማለት አልችልም፣ ሌላውንም ማለት አልችልም። ስለዚህ እሷ ጋር ደውለው ለእኔ አልነገረኝም። እሷን አደራ ብሎ አስፈቅደው ትኬት አዘጋጀና okay እንዲህ ከሆነ ሰኞ ልውጣ፣ እሑድ ስወጣ እንዴት ልዝጋው ወይስ እንዴት ላድርግ? Ready አላደረኳቸው ልጆች ብዬ ቅዳሜ እነሱን ጠራውና ትንሽ ማረፍ እንደሚፈልግ አልኳቸው። ደስተኛ ሆኑ። ጌታ ይባርካቸው። ተባረከት እንጂ ፍጹሜ ተባረክ እና ያንተን ማረፍ እንጂ የምንፈልገው ያንተን መኖር ነው የምንፈልገው። እንዳታስብ ተነስ ውጣ። እስቲ ባካችሁ በጌታ ስም አጨብጭቡላቸው። እኔ ያኔ ነው እግዚአብሔር ያው በፍጻሜ ላይ ነው የሚያደርገው። እግዚአብሔር ሲጠራችሁ ሶስት ኬላዎች ታልፋላችሁ። የጥሪ ጎዳና የሚባል ጎዳና አለ። እግዚአብሔር ሲጠራችሁ የምትሄዱበት ጎዳናዎች አሉ። ዳዊትን ስታዩ ሶስት ኬላዎችን ያለፈው ይጠቅማቸዋል አይደለ? ዛሬ የጨዋታ ጊዜ ነው፣ የደስታ ጊዜ ነው እና ዋጋ እንደተከፈለልን ሰው ተከፍሎልናል። ስሙ ይባረክ። ስለዚህ ዳዊትን ስታይ ሶስት የህይወት ኬላዎች፣ የመጀመሪያው የጥሪ ህይወት የሚባለው እማ የዛ ጋር ፊትን ለማየት ልጆች ይጓጓል። አንቺ ዘጋሽባቸው። ካሜራማን እዛች ግን እንደዚህ ፊትን ለማየት ይጓጓል። ነገር በአይን ይገባል ይላሉ ሰዎች አለ። ስሜ ድሮ ማየ ስሜን እንድትላለች ባል ነገር እኮ በአይን ይገባል ትላለች። እግዚአብሔር ይመስገን። እና ዳዊት እግዚአብሔር ሲጠራው ያ ሁላችሁ እንደምታውቁት መጽሐፍ ለመናገር ሶስት የህይወት ምዕራፎች ነበሩት። አንደኛው የህይወት ምዕራፍ ለጥሪ የሚበቃ ማንነት ወይም ለጥሪ የሚበቃ ተክለ ሰውነት እንኳን አልነበረም። ጥሪ ወደ እሱ ሲመጣ በአባት ዓይን ያልሞላ፣ በእናት ዓይን ያልሞላ፣ በበጎች በምናምን ውስጥ ያለ ሰው ነው ዳዊት። እግዚአብሔር ሲጠራው ሳሙኤል መጥተው እጅ ጭኖበት ዘይት ካፈሰሰ በኋላ የእግዚአብሔር መንፈስ በኃይል ወረደበት። ከዛ ጊዜ በኋላ ዳዊት ምን ውስጥ ነው የገባው? ይሄ የጥሪ ህይወት ነው። ዳዊት ያገጠመው አይቶ ማያውቅ ነው ያገጠመው። አንደኛ ልክ ተቀብቶ ሲነሳ ድብና አንበሳ የአባቱን በጎች ሊነጥቅ መጥቷል። የመጀመሪያ ትግሉ ከአንበሳ ጋር ነበር። የመጀመሪያ ትግሉ ከዱር አራዊት ጋር ጀመረ። ከዛ በኋላ የነዛ የጥሪ ህይወት ነው ይሄ። እግዚአብሔር ለትልቅ ነገር ለፈለገው የሚረዳበት ከአንበሳና ድብ ጋር ያለውን ሩጫ ሲጨርስ ያገጠመው ጎልያድ ነው። እግዚአብሔር ይመስገን። ጎልያድን ነበር። ጎልያድ ለ40 ቀንና 40 ሌሊት እስራኤልን አርበድብደው እስራኤል የሚወጣበት የሚገባበት አጥቷል። በዛ ዘመን ሁለቱ የተቀቡ ናቸው። በአንድ ዘመን በአንድ ሰው ሁለት ሰው ተቀብቷል። ፊተኛ ሳኦል ነው ተቀብቶ ዙፋን ላይ ተቀምጧል። ሁለተኛ ዳዊት ነው ተቀብቶ ጫካ ውስጥ ነው። የእግዚአብሔር አብሮነት ከዳዊት ጋር ነበር። ስለዚህ ጎልያድን ጣለ። ጎልያድን በመጣሉ ዳዊት አሁን ወደ ትክክለኛ ወደሚሰራበት እግዚአብሔር ወደ ትክክለኛ shape ወደሚያደርግበት ሀዲድ ውስጥ ነው የገባው። ስለዚህ ጎልያድን በጣለበት ማለዳ ተዘፈነ፣ ዳዊት እልፍ ሳኦል ሺህ ሆነ። ስለዚህ ሳኦል ከእኔ የሚበልጥ እንዴት ይወስዳል ብሎ ነው የተነሳ። በዚህ ምክንያት ነው ዳዊት ዋሻ የገባው። የ10 ዓመቱ ህይወት ከባድ የጥሪ ህይወቶች ናቸው። እነዚህ የጥሪ ህይወት ካለፉ በኋላ እግዚአብሔር ሁለተኛ ሂደት የሚባል እንደተጠራን አለ። ሰዎች ያልገባቸው ልክ እግዚአብሔር እንደጠራን ተነስተን ማማ ላይ የምንቀመጥ ይመስላል። አይደለም። 12 መሰላሎችን መርገጥ አለብን። አይደለም? 12 መሰላሎች እላይ ማማ ላይ ለመድረስ አንድ፣ ሁለት፣ ሶስት፣ 12 እርከኖች መሄድ አለብን። ስለዚህ ዳዊት አሁን ሁለተኛ እርከኖችን የሚሰራበት ሂደት ውስጥ ነው የገባው። ዳዊት ጫካ ገባ። ከ10 ዓመት ጫካ ኑሮ በኋላ እግዚአብሔር ሂደት ውስጥ ያስገባል። እነዚህ በሂደት ውስጥ እግዚአብሔር ሲመራ ነው የምንሄድባቸው። አሁን ለእናንተ ነው። አሁን ሁላችሁ ሂደት ውስጥ ነው ያላችሁ። የጥሪ ህይወት አልፏል። ረሃብ ነበር፣ ጥማት ነበር፣ መውደቅ ነበር፣ በጠላት መገፋት ነበር። ቅድም ልጄ እንደሚበለው ግራ መገባት ነበር። እነዚህ ሁሉ ነበር። ጠርተው ወደ ቤቱ ካመጡ በኋላ ሂደት የሚባል ነገር አለ። ብዙዎቻችን ትንሽ ባለመረዳት የጀመርነው መንገድ ማንጨርሰው እዛ ጋር ሂደት ውስጥ እግዚአብሔር ሲያስገባን ሁለት ነገሮች ይኖራሉ። እጁም ከኛ ጋር ትሰራለች። የጠላቶቻችን challenge ኦችም አብረው ይኖራሉ። አሜን። በደንብ እየሰሙ ስላልሆነ ይህ ሰውዬ አልቀመጥ ብሎ አንተ ጋር አታርፍም የት አለች ያዘዛት? ስለዚህ ዳዊት እነዚህን ሁሉ መከራ አልፎ ጊዜው ሲደርስ ሳኦልም ሞቷል፣ ዮናታንም ሞቷል። የእስራኤል ሕዝብ ኬብሮን ላይ ዳዊት ሳለ መጥተው እንዲህ አሉ። እያችሁ አወቁት። አሁን ዳዊት አንተ ስጋችን ነህ አጥንታችንም ነህ። ሳኦል በሕይወት ያለ ስታስገባን ስታስወጣን የነበርክ አንተ ነህ። አያችሁ፣ አላወቁትም ነበር። ስለታወቀን ጌታ እናመሰግናለን። አሜን። ይሄ ነው ትልቁ ነገር። አሁን ወደ መታወቅ ውስጥ የገባ ነው። ወደ መታወቅ ውስጥ የገባ ነው። ያኛው ንቀለው፣ ሌላ ነገር ካለ ንቀለው። አያስቸግርም። አሁን መንፈሳዊ እግዚአብሔር ልጅነት ትክክለኛ ነገር ላይ የምንሄደው ይሄ ነው። አያችሁ፣ ወደ ዳዊት ወደ ኬብሮን መጣው። ኬብሮን 7 ዓመት ገዛ ዳዊት። ሳኦል ከወደቀ በኋላ የእስራኤል መንግስት ተበትኖ ነው የቆየው። ይሁዳና እስራኤል ለሁለት ጋና ሳይከፈል ነው። ስለዚህ ዳዊት አስቀድሞ ሳኦል ያለ ግብር የበዛባቸው ምስኪኖች፣ እናት የሌላቸው አባት የሌላቸው ይዞ ጫካ የገባው አብሯቸው ጫካ የገባው ሰዎች ጋር ኬብሮን ላይ ተቀምጧል። ክብር ለጌታ ይሁን። ከዛ በኋላ ከኢየሩሳሌም ተሰብስቦ ሽማግሌዎች መጥተው እንዲህ አሉት፣ እንዴ ሳኦል ያለ እኮ ለካስ አንተ ነበር ስታስገባ ስታስወጣን ነበር፣ አጥንታችን አንተ ነበር፣ የስጋችን ፍላጭ አንተ ነበር፣ እንዴት አላወቅነንም? Sorry ዳዊት፣ አሁን እንፈልጋለን፣ አንተ ስጋችን ነህ። ክብር ለጌታ ይሁን። አሁን ታስፈልገናለህ ብለው ዳዊትን ወደ ኢየሩሳሌም ወደ ጽዮን ወሰደ። ዳዊትን በጽዮን ላይ ሶስተኛ ጊዜ ቀቡት። ዳዊትም ንጉሥ ሆነ። ክብር ለጌታ ይሁን። አሁን ሂደቱን አለፈ። ዳዊት ንጉሥ ሆነ። ንጉሥ ከሆነ በኋላ ትልቅ ጫና ስላለበት፣ ትልቅ ዕዳ ስላለበት፣ ትልቅ ነገር ስለሚያደርግ እግዚአብሔር ለዳዊት አምስት ስጦታ ሲሰጣ ያላቸው በጣም ይገርማቸው። ይሄንን ነው 23ኛ መጽሐፍ የሚናገረው። እሱ ራሱ በ23ኛ መጽሐፉ የሚተነትነው እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ ወደ ዕረፍት ውኃ ዘንድ ያችሁ አንተ ከእኔ ጋር ስላለ ክፉን አልፈራም፣ ምርኩዝና በትሬ ያጽናኑኛል። ነፍሴን መለስካት፣ ጽዋዬ የተረፈ ነው። በፊትህ ገበታን አዘጋጀ፣ በጠላቶች ፊት ራስህ በዘይት ቀባ። ይሄ የተናገረው ከኢየሩሳሌም መጥተው ሲቀቡት ነው። አምስት ነገሮች እዚህ ቦታ ላይ። ስለዚህ እግዚአብሔር ዳዊት ኢየሩሳሌም ላይ ሲያስቀምጥ አምስት ነገር ሰጠው። አንደኛ ከዳዊት ጋር ምሕረት ለዘላለም አይለይም አለ። ይህ በጣም ትልቅ ነው። አሜን። በጣም ትልቅ ነው። ምሕረቱ በእኛ የሚጸናው ሂደቶች
አንድ ጊዜ ትንሽ ትንሽዬ ደግሞ ባትመጥንም ትንሽዬ ስጦታ አለች። እሷን ደግሞ ፓስተር
ይቀየራል። እዚህ ወይም ይጠረጠራል። አይ ኮት ለብሳል።
በሸሚዝ ላይ
ሸሚዝ ጋር ስለሆነ ነው።
አዎ ይሄ
ዘመኑ ፈጠነ ሮጠ ገሰገሰ፣
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርቷል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።